ዓይንሽን ምናምን እንቅስቃሴ መኖር የለበትም።
ድንገት ወደ ቦታ ዞር ትንሽ ጨፈን አድርጌ
በቃ ድርቅ ብለሽ ነው መቅረት ያለ።
መኪናና ቤት።
Did he married
Yeah, he married before.
Before?
Yeah, but divorced.
Divorced?
Yes.
Did he have a child?
He has two daughter.
He divorced legal?
Oh yeah. With all the papers.
Which
ጭራሽ እቹ ጀለስ ደግሞ ቁጭ ብላለች።
This is a divorce certificate.
When she go to when she went to work or when she go to China, what is the support of him for her family?
ጉድ እኮ ነው።
The mother, he got a brother. That's what we know. We don't. I propose bill every month.
5,000
ጉድ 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 የሚያስብል ሽምግልና ማለት ነው። ለማንኛውም ይህ ሽምግልና ሽያጭ ነው ወይስ ሽምግልና ነው? ለማንኛውም እስኪ ፈትፈት እናደርጋለን። እናንተም ደግሞ like፣ share፣ subscribe ማድረጋችሁን እንዳትረሱ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። ለማንኛውም ይህ ቪዲዮ በጣም ዘና የሚያደርግ ቪዲዮ ነበር የሰራሁበት ማለት ነው። ከዛ በኋላ ግን ሳደምጠው ድምፅ የለውም ማለት ነው። ከዛ በኋላ እንግዲህ ይሄው በአውዲዮ እንደዚህ ገባሁኝ ማለት ነው። እውነት ለመናገር ድምፁ ቢሰማ እጅግ በጣም ፈታ የሚያደርግ ቪዲዮ ነበር ማለት ነው። ለማንኛውም ወደ ዛሬ ወደ መጣሁበት ስገባ መግቢያችሁ ላይ እንዳያችሁት የአብርሽና የሩታ ትላንትና magic የሆነ prank ኣቸው ነው። የእውነት እጅግ በጣም ደስ ሲል ነበረ። በጣም የሚያስቅና በጣም ዘና ፈታ የሚያደርግ ነው። እንግዲህ ሩታ ሰምታችኋታል። ዓይንሽ ማርገብገብ የለብሽም ሲላት አብርሽ ምን አለች? ወዲህ ወዲያ ሲሉ ድንገት ወደሆነ ቦታ ሲሄዱ አይኔን ጭፍን አደርገዋለሁ አለች ማለት ነው። የእውነት ግን በጣም ከባድ ነው። ምክንያቱም አይናችሁ ፍጥጥ አድርጋችሁ ለ5 ደቂቃ ምናምን መቆየት አይደለም፣ ለ5 ደቂቃ ለአንድ ደቂቃም ራሱ ይከብዳል። ለምን አይናችሁን እንዲርገበገብ ማለት ማርገብገብን ትፈልጋላችሁ ማለት ነው። እና እኔ ትላንትና በጣም ነው ያደነኳቸው። እንደዛ ውሃ እንትን ሲረጩባቸው ምንም አይነት እንቅስቃሴ አልነበረም ማለት ነው። እንዲሁም ደግሞ ያው የጓደኝነትን ጥግም ያሳዩበት ነው ዳኔና ጽጌ ማለት ነው። ማንም ሰው እንደዛ አምኖ ገብቶ እስከ መነካካት ድረስ አይደርስም ነበር። አብርሽም ተናግሯል። እኔ በሌሊቱ 10 ሰዓት ተጠርቼ እንደዚህ ሆኛለሁ ተብዬ ብሄድ እንደዚህ ማላረገው ነገር ነው ብለዋል። እና በቃ ከልብ ጓደኛ ናችሁ ጽጌና ዳኒ ማለት ነው። የእውነት ማለት ነው። የእውነት ሰው በቃ የልብ ሰው ስንሆን እንዲህ ነው። እኔ ብሆን እውነት ለመናገር አላረገውም ማለት ነው። እኔ ብዙን ጊዜ እፈራለሁ። አሰሬ ትታመማለች ብዙን ጊዜ ማለት ነው። እና ምን ምላት መሰላችሁ? የእውነቴ ነው ምላችሁ፣ ስትተኝ በርሽን አትዝጊ እላለሁ ማለት ነው። እኔ በበር በኩል እንኳ ሁለቴ ሶስቴ ጠርቼ አቤት ካላለችኝ እውነቴ ነው ምላችሁ በር ከፍቼ አልገባም፣ እፈራለሁ። እንኳን አይደለ ሰው ልነካካ በሩን ከፍቼ ለመግባት ራሱ ድንገት የሆነ ነገር ቢከሰት በበር ውስጥ ላይ ኢሻራ ነገር ቢታይብኝ ስላለው ማለት ነው። እና እንዴ ልጆቼ ጋር እንዳልገባ ነው ወይስ ሀገሬ እንዳልገባ ነው? ኧረ ብሞትም አላረገውም እላለሁ ማለት ነው። እና ዳኒና ጽጌ ያሳዩት እንትን በጣም የሚገርም ነው እና ይመቻችሁ ብያለሁ ማለት ነው። ለማንኛውም ትላንትና እጅግ በጣም ዘና ፈታ አድርገውናል። እንደዚህ ያዝናኑ። የእውነት እንደዚህ አይነት prank የሚያስቅ ከጭንቀት የሚያስወጣ prank ነው በቃ የምንፈልገው ማለት ነው። እኛ ተፋታ፣ ወረደ፣ ተቆረጠ፣ ተፈለጠ no፣ በቃ እንደዚህ አይነት ፈታ ከማዳምዬ ጭቅጭቅ፣ ከማዳም ልጆች ጭቅጭቅ የሚያስረሳ እንደዚህ አይነት ነገር የሚያስቅ ማለት ነው። እንግዲህ አራታችሁም ዳኒም ጽጌም አብርሽንም ሩታንም ይመቻችሁ፣ መልካም የስራ ጊዜ ብያለሁ ማለት ነው። ወደ ሁለተኛ ወደ መጣሁበት ስገባ ማለት ነው፣ እንግዲህ መግቢያችሁ ላይ እንደተመለከታችሁ ጅንግ ጅንግ ጃንክ ማለት ያው ምን ለማለት ነው? ቻይንዬ ማለት ነው። ቻይንዬ ለካ ኢትዮጵያ መንገድ ስራ ብቻ ሳይሆን የምትቀይሰው የምትሰራው ለካ ሴቶቻችንን ቀይሶ መውሰድ ጀምሯል ማለት ነው። ለነገሩ ቆየ እኮ እናቴ፣ ቆየ እኮ እናቴ ሴቶቻችን መልቀቅ ከጀመሩ ማለት ነው። ነገር ግን ጉዳቸው ፈላ፣ ጉዳቸው ፈላ። ደግሞ ባህላችን ጥጥት አድርገው እነሱ ሲጠጡት እኛ ደግሞ ባህላችንን እየረሳን ነው። እጅግ በጣም አሳፋሪ ነገር ነው የተካሄደው ማለት ነው። ያው ሽምግልና ተልከው ሄደው ሴት ልጅ በሽያጭ መልክ የተሰጣቸው እንትኖች ማለት ነው፣ ምንድን ነው ቻይናዎች እኔ የምለው የእውነት በጣም ነው የገረመኝ። እና እናትየው እንግዲህ ትልቅ ሴት ናቸው። ስለ ባህላቸውን ጠንቅቀው የሚያውቁ ናቸው። እንደዚህ ቁጭ ብለው መደራደር፣ ድርድር ምን አለው? Okay ምን አለው? ችግር የለውም። የሚያስተዳድርበት ምን አለው? ችግር የለውም። እሱ ባህላችን ነው። ሽማግሌ ሲላክ እንግዲህ ሽምግልና በሚመጡበት ሰዓት የገቢ ምንጭ ምን አለው፣ ማስተዳደር ይችላል ወይ ተብሎ ይጠየቃል። ይሄን ጠይቀዋል። ነገር ግን እንግዲህ ምን አለው ሲባሉ የኢትዮጵያ 95,000 ብር ገቢ አለው፣ እንዲሁም ደግሞ የራሱ መኪና የራሱ ቤት አለው ተብለዋል። ከዚህ በፊትም አግብቶ ነበር ወይ ሲባልም አዎ አግብተዋል፣ ነገር ግን ፈቷታል። አብሮ አይደለም የሚኖሩት። ከፈታት ሴትዮ ሁለት ሴቶች አሉትም ብለው ተናግረዋል ሽማግሌዎቹ ማለት ነው። ከዛ በኋላ ግን ጥያቄያቸው ያደረጉት እንግዲህ እንደሰማችሁት እሺ ለቤተሰቦቹ በየወሩ ስንት ድጎማ ይደጉማል? ልጃቸው ሴት ልጃቸው ኪራይ ነው እንዲያከራዩት እነዚህ ቤተሰቦች ማለት ነው። በኪራይ መልክ ነው እንደሚሰጧት ወይስ ሊያገባት ነው? ትዳር እንዲሆናት የትዳር አጋሯ እንዲሆና። በጣም እኮ ነው የሚገርመው። ኧረ እባካችሁ እኛ ባህላችንን አታሰድቡን የእውነት። በዛ ላይ ደግሞ በእንግሊዘኛ ነው የተወራው ማለት ነው። እንግሊዘኛ ሲሆን እንግዲህ የዓለም ሕዝብ ነው የሚያደምጠው። አዎ ቀለምዬ፣ ይሄ ወሬማ በምንጽርሽ ነው መሆን ያለበት። እንዲህ አርጊው። ይሄማ ያለ ምንጽር ከሆነማ ትራኮማን የሚያስስ ወሬ እኮ ነው ወገን። ኮሽ ቀለምዬ እኮ በስ እንኳን ማደረግሽው እናቴ። አሁን ዳይ ወደ ወሬሽን እና የኢትዮጵያ 40,000 ደጉሙ ተባሉ ማለት ነው። እንግዲህ ለእናትና ለወንድም ማለት ለቤተሰቦቿ 95,000 ብር የገቢ ምንጭ አለው ስለተባሉ ብቻ 40,000 ብር እንዲደጉሙ ተደረጉ ማለት ነው። እንዴት ብለው ዘራፍ አሉ ቻይኖችን ብለው ዘራፍ አሉ ማለት ነው። አሁን አሁን የተናገርኳችሁ ቋንቋ ዘራፍ አሉ ለማለት ነው። እና አይሆንም ብለው መጨረሻ ላይ ምን ቢሉ ጥሩ ነው? 5,000 እንግዲህ 5,000 5,000 አሉ ማለት ነው። እንግዲህ አስቡት የኢትዮጵያ 5,000 ብር እንደጉማለን ሲሉ አይሆንም ጫጫታ ውስጥ ገቡ ማለት ነው። ከዛ በኋላ ተደራድረው እንግዲህ ተደራድረው 7,000 ብር ተስማምተዋል። የኢትዮጵያ 7,000 ብር ድጎማ እንዲደረጉ ማለት ነው። ጉድ እኮ ነው። ወንድሟ ሰርቶ አይበላም እንዴ? ሰርቶ አይበላም? እናቷ ሰርታ አትበላም? ልጄ ሽጬ እኖራለሁ ወይም እበላለሁ ብላ ነው እንዴ እንትን ያለችው? ኧረ እባካችሁ ተው። እና በጣም የሚገርምና በጣም የሚያሳዝን ነው። እኔ ግን በጣም ያሳቀኝ ነገር ቢኖር እዛ ውስጥ አንድ እንትን የመሰለ የተቀመጠች ሴትዮ አለች። ይህች ሴትዮ ማለት ነው ሲደራደሩ እያየች ነበረ። እኔ እርግጠኛ ባልሆነ ሙሽራዋ ነው የምትመስለኝ ማለት ነው። ሲደራደሩባት እንግዲህ በጆሮዋ እየሰማች ነው። ይህ ምን ሆኖ ነው ግን ኢትዮጵያ ሀገራችን ወዴት ወዴት ነው ሲጀመር? ውጭ ሀገር ማለት የውጭ ዜጋ ማለት ገንዘብ እንደ አፈር ነው የሚያፍሰው ማለት ነው። እኔ የሚመስለኝ እንግዲህ ኢትዮጵያውያኖች የውጭ ዜጋ ሲባል አንድ እንትን ገንዘብ እንደ አፈር የሚያፍሱ ነው የሚመስላቸው ማለት ነው። ሰርቶ የሚያመጡት አይመስላቸውም። ለማንኛውም እንግዲህ ባህላችንን እንደዚህ ባታዝረከርኩብን መልካም ነው። ሴት ልጅ በሽያጭ መልኩ አትቀርብም። እንደዚህ ድርድር ቤተሰቦች እንዴት ታስተዳድራለህ ሳይሆን ልጃችን በምን ታስተዳድራለህ ነበረ ነገሩ፣ ግን ተቀይሯል። ለማንኛውም ሰላማችሁ አላህ ያብዛልኝ። Like አድርጎ። አሰላሙ አለይኩም ረህመቱላሂ ወበረካቱ። Bye.